በዚህ ሰዓት ሀገሬ ልግባ ብላችሁ ብዙዎቻችሁ ስታስቡ
ይሄ የምታዩት በጣም ስቃይ ላይ ያደረሰን ሻንጣ ነው።
በትኜ ድጋሚ ነው አስመዝኜ አሻሽጌ ድጋሚ ይሄን ሁሉ ሻንጣ ያፈረስኩት ማለት ነው።
በጣም።
መቼ ነው የምትመጪው?
አንዱ
ዱባይ ላይ ጥለሽኝ ብቻዬን።
ሰላም ሰላም ውድ የሆናችሁ የ YouTube ተከታታዮቼ፣ እንደተለመደው ያው ነግሬያችሁ ነበር ወደ ኢትዮጵያ በቅርብ ገባለሁ ብዬ። ወደ ኢትዮጵያ ለመግባት እንግዲህ ሙሉ ዝግጅቴን አድርጌያለሁ። ሁሉን ነገር አዘጋጅቻለሁ። ግን በጣም የሚያስጨንቀው ነገሮች እኔም ብቻ አይመስለኝም። ወደ ኢትዮጵያ ልንገባ ስንል ብዙዎቻችን ለሰዎች ምን ይዘን እንግባ የሚል ነገር አለ። እኔ ብቻ አይመስለኝም። ለአንድ ሰው ሰጥተን ለአንድ ሰው ሳንሰጥ እንዴት ነው የምንገባው? በቃ የሆነ ሼመኛ ነገር እንሆናለን። ምክንያቱም ያደግንበት ባህል አንድ ጎረቤት አንድ እንደ ራሳችን family ስለምናይ ማለት ነው። እና እኔ ሁሉን ነገር ጨርሼ ወደ ኢትዮጵያ ለመግባት ቆርጬ ተነስቻለሁ። ያኔ ያመለሳለሁ ከፈጣሪ ፍቃድ ጋር ማለት ነው። ግን ብዙዎቹ በዚህ ምክንያቶች በቃ ምን ይዤ ልግባ በሚል ምክንያቶች ከቤተሰቦቻቸው ጋር ሳይገናኙ ይቀራሉ። ይህም ማለት ቤተሰቦቻቸው በህይወት እስካሉ ድረስ ግዴታ ግዴታ ሄደው ማየት አለባቸው። ምክንያቱም በዚህ ምክንያት መሰረት ነገ እንሄዳለን፣ በሚቀጥለው አመት፣ 2 አመት፣ 3 አመት ስንል ቤተሰቦቻችንን በህይወት የምናጣ በጣም ብዙ ሰዎች አለን። ይህም ማለት ደግሞ ቁጭት ነው የሚይዝብን። ስለዚህ ቁጭት ከመያዝ በፊት በህይወት ላሉ ቤተሰቦቻችን እንያቸው። ያው ይገባኛል፣ ህጋዊ ያልሆናችሁ ሰዎች እንደፈለጋችሁ ሄዳችሁ ማየት አትችሉም። ይሄ ይገባኛል። ግን ቢያንስ ህጋዊ ለመሆን መሞከር፣ መሆን ካልቻለ ደግሞ እናንተ ይሄ ጉዳይ በእናንተ ጉዳይ ያው ማስጨነቅ አልፈልግም። ስለዚህ እናንተን እኔ መውቀስ አልችልም። ምክንያቱም በዚህ ሰዓት ሀገሬ ልግባ ብላችሁ ብዙዎቻችሁ ስታስቡ የኑሮን ውድነት የሚያዩ ሰዎች በጣም እያማረሩ ስለሚነግሯችሁ ያው ታስባላችሁ ብዬ አላስብም። ግን ራሳችሁን ጠብቁ።
ወደ ኢትዮጵያ ልሄድ ነው። ወደ ኢትዮጵያ ከሄድ ከአንድ አመት በኋላ። ይሄ የምታዩት በጣም ስቃይ ላይ ያደረሰን ሻንጣ ነው። በጣም በጣም።
በተለይ በተለይ በኬንያ ትራንዚት የምታደርጉ ሰዎች አሁን የኔ ሻንጣ አንዱ 30 አንዱ 25 ነበርና ግዴታ አንዱ ሻንጣ 23 23 23 ሶስቱም 23 23 ሆኖ ለብቻ ደግሞ 10 ኪሎ መሆን አለበት። ካለበዚያ በትናችሁ ድጋሚ ነው የምትመዝኑት። እኔ በትኜ ድጋሚ ነው አስመዝኜ አሻሽጌ ድጋሚ ይሄን ሁሉ ሻንጣ ያፈረስኩት ማለት ነው። ስለዚህ እባካችሁ ይህን ነገር ተጠንቀቁ። ከመነሳታችሁ በፊት ከቤታችሁ 23 23 ኪሎ መሆኑን በሚዛን check አድርጉት። ካለበዚያ ግን እንደኔ ይኸው እኔ ድጋሚ ፈትቼ ይሄን ሁሉ ሻንጣ እንግዲህ አስቡት። ስለዚህ እባካችሁ እባካችሁ 23 23 23 መሆኑን በደንብ check አድርጉት።
ቴዲዬ በጣም በጣም።
መቼ ነው የምትመጪው?
አንዱ
ዱባይ ላይ ጥለሽኝ ብቻዬን። ለምን ደቦ አልፈልግም?
ሂጃ መጣሁ።
ደቦ አልፈልግም። አንቺንም ይተካ።
እና ቴዲዬ አመሰግናለሁ፣ እወድሃለሁ። ቶሎ
እኔም እወድሻለሁ በጣም። መልካም ጉዞ። ሰላም ግቢ። ቻው።
እንግዲህ ያው ቴዲን ለስንተኛ ጊዜ ጥዬው መውጣቴ ነው። የዛሬ አመት ለአንዱ ጥዬው ወጥቼ ነበረ እና በዛ ሰዓት በጣም ያሳዝን ነበረ። ያው ብዙ ነገር አዘጋጅቼለት ነው የወጣሁት፣ ግን አሁን ለድጋሚ ጥዬው ስሄድ ይከብዳል። በጣም ከበደኝ እላችኋለሁ። እና በጣም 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 አገር መግባት በጣም ይናፍቃል። ግን አገር መግባት ከሚያስጠሉት አንዱ ነገር ምንድነው? መጨናነቅ። በጣም እንጨነቃለን ሀገር ስንገባ ለሰዎች፣ በተለይ ለሰዎች። እና already ሰዓቱ ገና ነው፣ ግን በጊዜ ነው ያስገቡን። በጣም እርቦኛል። ቢያንስ ኤርፖርት አውሮፕላን ውስጥ እስከምገባ የሆነ ምግብ ካገኘው እገዛለሁ። እና ጓደኞቼ እንግዲህ አሁን እና ብዙ ጊዜ ማለት ነው ውጪ ለመሄድ የሚያስቡ ሰዎች ሳያስተካክሉ ይቀርና ልክ እንትኑ ሲመጣ መሮጥ ነው መሯሯጥ ነው። እኔ ደግሞ ስለማልወድ ለዛ ብዬ ነው